መድፈኞቹ እንግዲህ የሳካን ለረጅም ጊዜ ከጉዳት እንደሚርቅ ሚኬል አርቴታ ተናግሯል። ያንን ተከትሎ በክረምቱ የዝውውር መስኮት እነማንን ማስፈረም ይችላሉ? እንግዲህ መረጃዎቹ እንደሚወጡት ከሆነ በግልጽ የተናገረው ሚኬል አርቴታ ለረጅም ሳምንታት ከሜዳ ይርቃል የሚል ነው። አንዳንድ መረጃዎች 4 ሳምንት፣ አንዳንዶቹ 6 እስከ 8 ሳምንት የሚያደርሱት አለ። በየካቲት ወይም በመጋቢት ነው የመመለስ አቅም የሚኖረው። ይህ ማለት የአርሰናልን 12 እና 13 ጨዋታዎች ቡካዮ ሳካ የማይኖር ይሆናል። ይህ ለአርሰናል ትንሽ አስቸጋሪ ያደርገዋል። ምክንያቱም ቡካዮ ሳካ አምና በወጥነት ብዙ ጨዋታዎችን አድርጓል። ከዛ ውጭ በዩሮ ከእንግሊዝ ጋር ብዙ ጨዋታዎችን ማድረጉ የሚታወስ ነው። የቡካዮ ሳካ እና የዲክላን ራይስ በጉዳት መቸገር በውድድር ዓመቱ የሚጠበቅ ሊሆን ይችላል። ኦዴጋርድን ለ2 ወር አጥተውታል። ገብርኤል ማጋሌሽ ተጎድቶ ነበር። ራይስ የሆኑ ያክል ጨዋታዎችን አልነበረም። አጠቃላይ እንደ ቡድን በጉዳት እየተቸገረ ያለው ቡድን በጣም ጠባብ squad እንዳለው ደግሞ የሚታወቅ ነው። ቡካዮ ሳካ ባለፉት 24 ጨዋታዎች 9 ጎል እና 13 assist ኦችን ማድረግ ችሏል። ስለዚህ ይህንን ተጫዋች በክረምቱ ወይም ያሰቡት የነበረውን በክረምቱ የዝውውር መስኮት የተሻለ ተጫዋችን ማምጣት ነበር። ነገር ግን አሁን ወደ ጥር የዝውውር መስኮት ተጫዋቾችና ወደ ገበያ የመግባት እቅድ እንዳላቸው ብዙ መረጃዎች እየጠቆሙ ይገኛሉ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ደግሞ በእናንተ እይታ ማን ቢፈርም ለአርሰናል የተሻለ ነው? በዋጋ ደረጃ ማርከስ ራሽፎርድ ቀርቧል። አንቶኒ ሴሜንዮ፣ ጃኦ ፔድሮ፣ አዴሞላ ሉክማን፣ ቪክተር ኦሲሜን፣ አንቶኒ ሴሜንዮ እነዚህ ሁሉ ተጫዋቾች ለአርሰናል እንግዲህ በጥሩ የዝውውር መስኮት ለማስፈረም ጥረትን የሚያደርጉ ይሆናል። ምቤሞ መረሳት የለበትም። በተለይ ለቡካዮ ሳካ ማጥቃቱን የኦዴጋርድን ቦታ መሸፈን መቻሉ የተሻለ ተጫዋች እንዲሆንም በመድፈኞቹ በኩል ይታወቃል። ዛሬ በሚገርም ሁኔታ መድፈኞቹ ስለ ምቤሞ ያለውን መረጃ ጠይቀዋል። ይህንን ተጫዋች የሚያገኙት ሆነ ራሱ ጥሩ የሚባል ተጫዋች ነው። የተሻለ የሚሆነው 18 ወራት ነው የሚቀሩት። ስለዚህ ከእነዚህ ተጫዋቾች አርሰናል ማን ቢያስፈርም ልክ ነው ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው። ባለፉት ወቅቶች እንግዲህ መድፈኞቹ ብዙ ዝውውር መስኮቶች ላይ ለመሳተፍ ጥረት እንደሚያደርጉ ይታወቃል። የቡካዮ ሳካ መውጣት ግን ሚኬል አርቴታ እንዳለው በብዙ ተጫዋቾች ለመሸፈን ጥረት እናደርጋለን። አንደኛው የሚሆነው የገብርኤል ሄሱስ፣ ራሂም ስተርሊንግ፣ ትሮሳርድ፣ ማርቲኔሊ ነው። ራሂም ስተርሊንግ እንግዲህ ላልታወቀ ጊዜ ከሜዳ በጉዳት ርቋል። ስለዚህ የራሂም ስተርሊንግ የማይኖር ከሆነ በዛ መስመር ላይ ለማሰለፍ የሚገደዱት ማርቲኔሊ፣ ኒታን ንዋኔሪና ካይ ሃቨርትዝን ለመጠቀም ጥረትን ያደርጋሉ። ገብርኤል ሄሱስን በዛ መሰለፍ ይችላል። ትሮሳርድም እንዲሁ። ስለዚህ አርሰናሎች የተሻለ የተጫዋቾች ዝውውርን ማድረግ የሚጠበቅባቸው ጊዜ ይመስለኛል። ያንን የሚያደርጉ ከሆነ በውድድር ዓመቱ ስኬታማ ሆኖ መጨረስ የሚችሉ ነው። ሚኬል አርቴታ ከመጣ ጀምሮ ቸልሲ 1.7 ቢሊዮን ፓውንድ ለዝውውር አውጥቷል። ማንቸስተር ዩናይትድ 886 ሚሊዮን ፓውንድ አውጥቷል። ቶተንሃም 807 ሚሊዮን ፓውንድ፣ አርሰናል 783.8 ሚሊዮን ፓውንድ አውጥቷል። ስለዚህ ከነዚህ የዝውውር መስኮቶቹ ካወጣባቸው ተጫዋቾች ግን በማይክል አርቴታ ጊዜ በኤዱ ጋስፐር መሪነት ብዙ አማካኞችና ተከላካዮች ነው መፈረም የቻሉት። የአጥቂ ክፍሉን አንድ መጠቀስ የሚችለው የገብርኤል ሄሱስ ዝውውር ብቻ ነው። ቤን ዋይት፣ ካላፊዮሪ፣ ቲምበር፣ ራይት፣ ሜሪኖ እና ኦዴጋርድ እነዚህም በአጠቃላይ በተከላካይና በአማካይ በኩል እንዳስፈረም ይታወቃል። ስለዚህ ማጥቃት ክፍሉን ማጠናከር ከመድፈኞቹ የሚጠበቅ ነው የሚሆነው። ኢታን ንዋኔሪ ታዳጊ ነው እንጂ ቦታውን መሸፈን የሚችል ይመስለኛል። ፍጥነትን ትንሽ መከላከሉ እንደ ቡካዮ ሳካ የሚያግዝ ተጫዋች ያስፈልጋል። ከዛ ውጭ ቡካዮ ሳካን የሚያጡ ከሆነ ለቡካዮ ሳካ አይነት ተተኪ የሚሆኑ ተጫዋች በጣም ኳሱን ወደፊት progress ማድረግ የሚችል፣ dribble ማድረግ የሚችል፣ ጎል ማግባት ላይ ጥሩ የሆነ ተጫዋችን የሚፈልጉ ነው የሚሆኑት። ከነዛዎች ውስጥ እንግዲህ ideal ሊሆኑ የሚችሉት ወይም ጥሩ የሚሆኑት ዝውውሮች በማይክል አርቴታም በ press conference ላይ የገለጸ በጣም ያደነቀው አንቶን ሴሜዮ ነው። አንቶን ሴሜዮ በጣም ጥሩ ከሚሆኑ የአማካይ ተጫዋቾች ውስጥ እንዲሁም ደግሞ በመስመሮች ውስጥ በሁለቱ መስመሮች የሚጫወት ነው። በአንዶኒ ራዮላው በርንማውዝ ውስጥ በጣም ፕረስ በማድረግ በመከላከልም ጥሩ ከሚባሉ ተጫዋቾች ውስጥ አንዱ ነው። 24 ዓመቱ ላይ ይገኛል። በየጨዋታው 2.3 ተጫዋቾችን ማለፍ የሚችል ነው። 63% የተሳካ dribble የማድረግ አቅም ያለው፣ 6.9% ደግሞ የአንድ ለአንድ ግንኙነቶችን ማሸነፍ የሚችል፣ 5.2% የ ground duel ኦችን ማሸነፍ የሚችል ነው። ይህ ተጫዋች ከሌሎች የተለየ የሚያደርገው መከላከሉ ላይ ጠንካራ መሆኑ ነው አድማጮቻችን። ስለዚህ የተሻለ ፍጥነትን ያለው፣ በቀኝ በግራ በመሀል መጫወት የሚችል፣ አዲስ ኮንትራት መፈረሙ ግን ለመድፈኞቹ ይህንን ተጫዋች ለማስፈረም ረጅም ጊዜ ያስፈልጋቸዋል ብሎ ያሳስባል። ምክንያቱም እስከ 60 ሚሊዮን ፓውንድ ይህንን ተጫዋች ለማስፈረም ዋጋ ሊያወጡ ግድ ሊላቸው ይችላል። ሌላኛው የሚሆነው በፕሪሚየር ሊጉ ጥሩ እየተጫወተ የሚገኘው በብሬንትፎርድ ያለው ብሪያን ምቤሞ ነው። የዚህ ተጫዋች እድሜ ትንሽ የሚገርም ነው። እንግዲህ 25 ዓመቱ ላይ ይገኛል። የእድሜው ምርጡ ብቃቱ ላይ የሚገኝ ይመስላል። ኒውካስትልም አርሰናልም ይፈልጉታል። አራተኛ ዓመቱ ነው በፕሪሚየር ሊጉ። እንግዲህ የውድድር ዓመት 10 ጎሎችና 17 assist ኦችን ማድረግ ችሏል በዚህ የውድድር ዓመት ማለት ነው። ስለዚህ ይህንን ተጫዋች ማግኘት በጣም ለአርሰናል አስፈላጊ ነው። ከዛ ውጭ እድሎች የሚያግዙት ከሆነ ደግሞ 18 ወራት ነው ኮንትራቱ ላይ የሚቀሩት። ያ ማለት ከሚቀጥለው ወር ጀምሮ ወይም ከሚቀጥሉ 6 ወራት በዚህኛው ዝውውር ካልሆነ በቀጣዩ ዝውውር መስኮቶች ጀምሮ የዚህ ልጅ ዋጋ የሚቀንስ ይሆናል። መድፈኞቹ እስከ 50 ሚሊዮን ፓውንድ ይህንን ተጫዋች ማስፈረም የሚችሉ ይሆናል። ሌላኛው የሚሆነው ሙሐመድ ኩዴስ ነው። ሙሐመድ ኩዴስ ይህን ለማስፈረም መድፈኞቹ ከበፊት ጀምረው ፍላጎት እንደነበራቸው በሄዱ ጊዜም ነገር ግን ዋጋ ስላላገኙ ወይም የተሻለ ገንዘብን ማውጣት በስነስርዓቱ በ PSR rule ምክንያት ስላልቻሉ እንጂ ይህንን ተጫዋች ከአያክስ ማስፈረም እንደሚፈልጉ የሚታወቅ ነው። 85 ሚሊዮን ፓውንድ ዋጋ ወጥቶለታል። ይህንን ተጫዋች አርሰናሎቹ ለማስፈረም የሚያስቡ ከሆነ የተሻለ የሚያደርገው አንደኛ የመልቀቂያ አንቀጽ አለው የዚህ ተጫዋች። ከዛ ውጭ ከኳስ ጋር በጣም ምቾት ያለው ነው። በሁለቱ መስመሮች መጫወት የሚችል ነው። ስለዚህ ይህንን ተጫዋች ማምጣት የተሻለ አማራጭ ሆኖ ይታያል። ነገር ግን ዋጋው ትንሽ አስቸጋሪ ያደርግባቸዋል። ማርከስ ራሽፎርድ ሌላኛው ተመራጭ ነው የሚሆነው። በዋጋ አንጻር በጣም ራሽፎርድ ተመራጭ ነው የሚሆነው፣ ያለው ስነ ምግባር ችግር እንዳለው ነው። ማለትም ማንቸስተር ዩናይትድ ቤት በጣም አስቸጋሪ ጊዜያቶችን እያሳለፈ እንዳለ ይታወቃል። አርሰናሎች risk ወስደው ማስፈረም የሚችሉ ከሆነ 27 ዓመቱ ላይ ይገኛል። 40 ሚሊዮን ፓውንድ አውጥተው ደሞዙም 300 ምናምን ሺህ ነው። ያንን መክፈል ለመድፈኞቹ አስቸጋሪ ይሆናል። ነገር ግን ተጫዋቹ career ኡን ማሳደግ የሚፈልግ ከሆነ፣ ወደ አርሰናል የሚመጣ ከሆነ ጥሩ የሚቀጥሉት ዓመታቶች ማገዝ የሚችል ነው። በማጥቃቱ ፍጥነቱ፣ በሁለቱ መስመር መጫወት ለአርሰናል ጎል ማምረት የሚችል ተጫዋች ነው። ጥረታቸው ያንን ማድረግ የሚችል ነው። ማንቸስተር ለቆ ስለሚወጣ ራሱ ያ ጥሩ እድል የሚፈጥርለት ይመስላል። ማይክል አርቴታ ይህንን አይነት risk ይወስዳል ወይ ትልቁ ጥያቄ ነው የሚሆነው። ኛው ጃኦ ፔድሮ ነው። በብራይተን ቤት ብዙ የአጥቂ አማራጮች እንዳሉ ይታወቃሉ አድማጮቻችን። ስለዚህ ከአጥቂ አማራጮች ውስጥ ደግሞ አንዱ ጃኦ ፔድሮ ነው። ፔድሮ ኳሶችን progress ሲያደርግ ከአማካይ መስመር በሁለቱ መስመር መጫወቱ፣ ብራዚላዊ መሆኑ በጣም ጥሩ ተመራጭ የሚያደርገው ነው። አዳማ ሉክማን ሌላኛው ነው የሚሆነው። ይህ የአትላንታ ተጫዋች በብዙ ክለቦች ይፈለጋል። አርሰናል ይህንን ተጫዋች ማስፈረም ከቻለ በጣም አስፈላጊ ተጫዋች ይመስለኛል። ከሌሎቹ ሁሉ የተሻለ proven የሆነ ተጫዋች ነው። በእንግሊዝ ፕሪሚየር ሊግ በኤቨርተን፣ ሌላኛው በሆነው በሌስተር ሲቲ ተጫውቷል። በፉልሃምም የሆነ ያክል ጊዜ ተጫውቷል። ጥሩ የሚባል ተጫዋች ነው። 98 ጨዋታዎችን በጋስፔሪኒው አትላንታ አድርጎ 44 ጎል እና 23 assist ኦችን ማድረግ ችሏል። ይህ ማለት 77 የጎል አስተዋጽኦች አሉት ማለት ነው። ጥሩ ብቃት ያለው ተጫዋች እንደሆነ ይታያል። ሌላኛው ቪክቶር ኦሲሜን ማስፈረም ነው። ነገር ግን ቪክቶር ኦሲሜን አጥቂ ነው። ይህንን ቦታ መተካት የሚችለው የተሻለው ተጫዋች የሚሆኑት ከነዚህ ውስጥ ማን ይሆናል ብላችሁ ታስባላችሁ? አድማጮቻችን፣ የመድፈኞቹ ችግር ግን ጠንከር ያለ እንደሆነና በዚህ የዝውውር መስኮት መሳተፍ ደግሞ ግድ እንደሚላቸው እንደኔ ይታየኛል። በተለይ በካራባው ካፕ አሉበት። ስለዚህ ከባባድ ጨዋታዎች ከፊታቸው አሉ። ማንቸስተር ዩናይትድን፣ ቶተንሃምን እንዲሁም ደግሞ ኒውካስትልን የሚገጥሙበት ጨዋታዎች ጠንካራ እንደሆኑ ይታመናል። ስለዚህ ይህ ቡድን በካራባው ካፕ ስኬታማ ለመሆን፣ በሌሎች ውድድሮችም ስኬታማ ለመሆን ተጫዋቾችን ማስፈረም ግድ የሚለው ይሆናል። ማጥቃቱን የሚያጠናክርለት፣ በመስመሮች መካከል መጫወት የሚችል ተጫዋችን ማምጣት የተሻለ ነው የሚሆነው። ከአጥቂ ደግሞ የቡካዮ ሳካ መጎዳት ከክረምቱ የዝውውር መስኮት ወደዚህኛው የዝውውር መስኮት አመጡ አንድ ተጫዋችን ማስፈረም ግድ ሊላቸው ይችላል። ሌላኛው ሌሮይ ሳኔ ነው የሚሆነው። ሳኔ በውድድር ዓመቱ መጨረሻ ላይ ኮንትራቱ የሚጠናቀቅ ስለሆነ፣ ከዚህ በፊት የማይክል አርቴታ ጋር አብሮ ስለሰራ ይህንን ተጫዋች ማምጣት ዚንቼንኮ፣ ሄሱስ እንዲሁም ደግሞ ራሂም ስተርሊንግ ላሉበት አርሰናል ቀላል ሊሆን ይችላል። ስለዚህ የተሻለ ተጫዋችም ለማድረግ በፕሪሚየር ሊጉ የሚያውቀው ሊግ ስለሆነ ለቡካዮ ሳካ ማገዝ የሚችል፣ ከዛ ውጭ ደግሞ ቡካዮ ሳካ በሚኖርባቸው ጨዋታዎች ደግሞ በቀኝ መስመር ላይ መጫወት የሚችል ተጫዋች ነው። ሳኔን ማምጣት የተሻለ ብቃትን ሊያመጣ ይችላል። ስለዚህ መድፈኞቹ ሌላ ዝውውር ሊሆን ይችላል። በዚህኛው መስመር ላይ እንግዲህ ኢታን ንዋሪ ሌላኛው ተጫዋች ሊሆን ይችላል። ነገር ግን አሁንም ቢሆን የዚህ ልጅ physical እና የመከላከል አቅሙ ትንሽ አስቸጋሪ ሊሆን ይችላል። ሀቨርትዝን ማሰለፍ ይችላል። ግን ማን ተቀይሮ ሊገባ ነው? ሀቨርትዝ ራሱ በቋሚ 11ዱ በዚህኛው መስመር በመጫወቱ ብዙ ችግሮች ውስጥ አርሰናል የሚገባ ይመስለኛል። ስለዚህ የተሻለ ተጫዋቾችን ማስፈረም ግድ ይለዋል። በእኔ እይታ ግን በጣም ተመራጭ ነው ብዬ የማስበው አንደኛ ምቦሞ ነው፣ ሁለተኛ ሴማዮ ነው፣ ሶስተኛ መሐመድ ኩዱስ ነው። ነገር ግን ያው በዋጋም ከሁሉ አንጻር ማለት ነው። የመጨረሻው ግን ምንም ጥያቄ የሌለው በጣም ምርጡ ተጫዋች ሊሆን የሚችለው አዳማ ሉክማን ነው። ሉክማን በጣም የተሻለና ኳሱን progress የሚያደርግ ነው። የሚገኝ ከሆነ ኒኮ ዊሊያምስንም በዚህ ዝውውር መስኮት ማስፈረም መድፈኞቹ ቢችሉ በጣም ምርጥ ተጫዋች እንደሆነና ማንቸስተር ሲቲ ሮድሪ suggest አድርጓቸው ይህንን ተጫዋች ለማስፈረም ጥረቶችን እንደሚያደርጉ የሚጠበቅ ነው የሚሆነው። በአጠቃላይ እንደ ቡድን አርሰናሎች progress ማድረግ የሚችሉበት፣ እድሎችን መፍጠር የሚችል፣ ኳሱን ማለት ነው ከአማካይ ክፍሉ ወደ ማጥቃት ክፍሉ መምራት የሚችል ጥሩ የሆነ ፍጥነት ያለው ተጫዋች የሚያስፈልጋቸው ይመስለኛል። እንደ ቡካዮ ሳካ ልምድን የሚወስድ፣ ሳካን ረፍት የሚሰጥ፣ በሌሎች ቦታዎች መጫወት የሚችል ሁሌም የማይክል አርቴታ ተመራጭ condition ኦች እንደሆኑ መረሳት የለበትም። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።